በአሁኑ ሰዓት በመቀሌ እጅግ በጣም አስተማሪ የተባለ ፍትህና ፍርድ ለዚህች ህጻን ልጅ ተሰጥቷታል። ሁላችንም እንደምናስታውሰው መጋቢት 10 2016 ቀን እቺ 16 ዓመት ታዳጊ የሆነችው ማህሌት ተክላይን ሁለት ሆነው በባጃጅ ጠልፈው በመውሰድ ህይወቷን በጫማ ክር በማነቅ እንዲያልፍ ካረጉ በኋላ አባቷን 3 ሚሊዮን ብር የጠየቁት ሁለት ሰዎች በዛሬው ዕለት በትግራይ ክልል መቀሌ በመካከለኛው ፍርድ ቤት ሁለቱንም ተጠርጣሪዎች ወንጀለኛ ብሎ በመበየን መጀመሪያውን ተጠርጣሪ ሞት ፍርድ እንዲፈረድበት ተደርጓል። ሁለተኛው ተጠርጣሪና ተባባሪ ደግሞ እድሜ ልክ እስራት ተበይኖበታል። እነዚህም ሁለት ወንጀለኞች አድዋ ከተማ ላይ እቺ ህጻን ልጅ ወደ ትምህርት ቤት ስትሄድ ጠብቀው በማገትና ህይወቷ እንዲያልፍ ካረጉ በኋላ በዚህ መልኩ ቀብሯት ነበር። እናም በመቀሌ የሚገኘው መካከለኛው ፍርድ ቤት ሁለቱንም ተጠርጣሪዎች ወንጀለኛ አድርጎ በይኗል። በዚህም ለሌሎች ሰዎች ትምህርት ይሆናል የሚለውን ብያኔ አስተላልፏል። የሞት ፍርድና የእድሜ ልክ ውሳኔን አስተላልፏል ማለት ነው። ታዳጊ ማህሌት ተክላይም ህይወቷ ሲያልፍ የ16 ዓመት ህጻን ልጅ ነበረች። ይህም ፍርድ ለሌሎቹ አስተማሪ ይሆናል ብለን እናስባለን። ለህፃን ሄቨንም ተመሳሳይ ፍርድ እንጠብቃለን። መልካም ቀን ይሁንላችሁ። አመሰግናለሁ።